ጽንፈኛው የህወሓት ቡድን ከመሆኒ ከተማ ሲሸሽ ከባድ መሳሪያ በመጠቀሙ በህፃናትና ሴቶች ላይ ያደረሰው ጉዳት አሰቃቂ መሆኑን ጉዳት የደረሰባቸው ቤተሰቦች ተናገሩ። ጉዳት የደረሰባቸው ሴቶችና ህጻናት በደሴ ስፔሻላይዝድ ሪፈራል ሆስፒታል ተገቢው ሕክምናና ክትትል እየተደረገላቸው ይገኛል። ቤተልሔም ሰለሞን ተጨማሪ አላት።
መሆኒ ከተማ ህዳር 11 ቀን አገር ሰላም ብለው እንደ ወትሮ በቤታቸው ቀኑን እያሳለፉ በነበሩ የቤተሰብ አባላት ላይ ከጸረ ሰላሙ የትህነግ ኃይል በተወረወረ የከባድ መሳሪያ ፍንዳታ ምንም የማያውቁ ህጻናትን አካል በማጉደል የእናታቸው ህይወት እንዲቀጠፍና ሜዳ ላይ እንዲቀሩ አድርጓል። በዘራፊው የትህነግ ቡድን በተፈጸመው ጥቃትም ከአንድ ቤተሰብ አራት ህጻናት የጉዳቱ ሰለባ እንዲሆኑ ምክንያት ሆኗል። በህወሓት የጥፋት ቡድን ጉዳት የደረሰባቸው ህጻናት በአሁኑ ሰዓት ሕክምናቸውን በደሴ ስፔሻላይዝድ ሪፈራል ሆስፒታል በመከታተል ላይ ሲሆኑ የጉዳቱ ሰለባ የሆኑ ህጻናት ቤተሰቦችም በወቅቱ የነበረውን ዘግናኝ ድርጊት እንዲህ ይገልጹታል።
እቤት እየተጫወቱ እያለ ነው ይህን አደጋ የደረሰው። የከባድ መሳሪያ ከሩቅ ቦታ የተወረወረ የከባድ መሳሪያ አደጋ ነው የደረሰባቸው እና ትንሽ ከባድ ነው። የኔ ታናሽ ወንድምም ይህን አደጋ ተሰለባ ሆኗል። እሱም የአምስተኛ ዓመት mechanical engineering ተመራቂ ተማሪ ነበረ እና እሱም አሁን አካሉ ጎድሏል። ብቻ የነበረውን ሁኔታ በጣም ከባድ ነበር። ያማል እንደ ቤተሰብ እንደ ሀገርም ስታስብ ጉዳት የደረሰባቸው ሴቶች ናቸው። Under 18 ናቸው።
ልክ እንደ ህጻናቱ ሁሉ በቤቷ እያለች ጉዳት የደረሰባት ወጣት የሀገር መከላከያ ሰራዊት ጉዳት በደረሰበት አካባቢ በፍጥነት ደርሶ ሕክምና እንድናገኝ ረድቶናል ትላለች።
ቤታችን ቁጭ ብለን እያለን የተከራየንበት ቤት ማለት ነው። እኔና ባለቤቴ የቤቱ ባለቤት ነበርን። ከዛ የቤቱ ባለቤት ሙቷል። እኔና ባለቤቴ ተመተናል። መከላከያዎቹ አንስተው ወደ ቆቦ ላኩኝ። ከቆቦ ወደ ወልዲያ፣ ከወልዲያ ደግሞ ወደዚህ refer አሉኝ ደሴ።
ጉዳት የደረሰባቸው ህጻናት እድሜያቸው ከ4 ዓመት እስከ 18 ዓመት ሲሆኑ ወደ ደሴ ስፔሻላይዝድ ሪፈራል ሆስፒታል ከመጡ በኋላም ያለምንም ወጪ አስፈላጊ ሁሉ እየተሟላላቸው መሆኑን ተናግረዋል።
እዚህ ከመጣን በኋላ ጥሩ ነው፣ ደስ ይላል። ማለት everything በመንግስት ነው cover እየተደረገ ያለው ከምግብ ጀምሮ። ማህበረሰቡም ሩህሩህና ሰው ወዳድ ነው እና ፍቅር የሚሰጥ ማህበረሰብ ነው። ደስ ይልሻል። ያለው ነገር ይሄ ነው። Everything ያው cover እየተደረገልን ነው ከምግብ ጀምሮ እስከ መድኃኒት ድረስ።
በደሴ ስፔሻላይዝድ ሪፈራል ሆስፒታል የአጥንት ሕክምና ክፍል ነርስ ዮርዳኖስ ሴቶችና ህጻናቱ ላይ የደረሰው ጉዳት የሚያሳዝን ቢሆንም በመንግስት በተቀመጠው አቅጣጫ መሰረት ሆስፒታሉ ለተጎጂዎች አስፈላጊውን ሁሉ እያደረገ ነው ብለዋል።
ከአንድ ቤት እንኳን ወደ አራት፣ አንዷ 10ኛ ክፍል፣ አንዷ ስምንተኛ ክፍል፣ ከዛ ትንሹ የ8 ዓመትና የ4 ዓመት ህጻኖችም አሉ። እነዚህ ሁለቱ የስምንተኛ ክፍልና የ10ኛ ክፍሏ ልጆች ያው እግራቸውን ተቆርጠዋል። ሁለቱም ተቆርጠዋል። በጣም የሚያሳዝን ነው። እነዚህ ትንሾቹም እንደዚሁ አሁንም ያው ገና amputate ሊደረግ ይችላል የሚባል ነገር አለ። ስለዚህ አሁን የነሱ ጉዳት እንዳለ ሆኖ ደግሞ ሌሎችም ከዛው ከመሆኒ አካባቢ የመጡ ወደ ሁለት ሴቶች ብቻ አሉ። ከዚህ ከመጡ በኋላ ግን ምንድነው እያደረግን ያለ ነው? እኛ ሙያተኞቹም ሐኪሙም ሆነ ነርሱ ምንም የሚከፍሉ ጉዳይ የለም። መንግስት ሆስፒታሉ በአግባቡ ከላይም የሚሰራውም አለ፣ ከዚህም ortho ላይ ያሉትንም ሁሉንም ነገር መንግስት በነጻ አገልግሎት እየሰጠ ነው ያለው።
ትህነግ ሰላማዊ ዜጎች አንዳችም ኃላፊነት የማይሰማው አረመኔ ቡድን መሆኑን አመላካች ነው።